السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የሙለይላ ቻናል ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እንዴት ቆያችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ያው እንግዲህ ጠፋ ጠፋ ብያለሁኝ። Share በማድረግ እናንተም አግዙኝ እና እንዴት ናችሁ? ዛሬ የመጣሁት ስለ መንሱር ጀማል ለማውራት ነው። እኔ እንኳ ብዙ ጊዜ ስለ ሰው ብዙም አላወራም፣ ግን የገረመኝ ነገር ወንዶች በሴት ጥገኛ መሆንና ሴትን መደገፍ የተለመደ ሆኗል በሀገራችን። ግን ደግሞ በጣም ታዋቂ ሰዎች ነን ያሉና ሀብታም ነን ያሉት ደግሞ እንደዚህ በሴት ሲዋረዱ ሳይ እውነት በጣም ተስፋ ያስቆርጣል፣ በወንድ ማለት ነው። እንደኔ ሴት ልጅ በወንድ ስትደገፍ ነው እንጂ ወንድ ልጅ በሴት ሲደገፍ ያስጠላል። በጣም መዋረድም ነው። እኛ ሴቶች ትዕግስትም የለንም። እና ለኩል ያህል መንሱር ጀማል አሜሪካ ለ shopping ነው የሄድኩት ብሎ ነበረ፣ ሰምታችሁት ከሆነ ግን እውነታው አግብቶ ሚስቱ ነበረች የወሰደችው እና እሷ ጋር አሁን የደረሰበትን ነገር ነው ይዤላችሁ የመጣሁት። አብራችሁ ቆዩ። ከዚህ ብዙ ትምህርት ትወስዳላችሁ፣ በተለይ ወንዶች። መጀመሪያ ወንድ ልጅ በቃ ማሳደር መቻል አለበት፣ ኃላፊነት መውሰድ አለበት። በሴት ስር መሆን በጣም ከባድ ነው። ግን እኔ እንጃ ይሄ ብዙ ወንዶች ለምን አእምሯቸው እንደሚቀበላቸው አላውቅም። ሴት ሲጀመር ያው ሴት ነው። ምንም ሀብታም ብትሆን፣ የተማረች ብትሆን፣ ምን ብትሆን ሴት በቃ በወንድ ስር ስታድር እንጂ ሴት አሳዳሪ ወይም አዛዥ ስትሆን በጣም ያስጠላል እውነት ለመናገር። እና እስኪ ቪዲዮውን አይተን እንመለስ። እናንተም ፍርዱን ስጡ።
የምትኖር ነገረችኝ። Surgeon ነች አለች።
ያማ ይኸው ተናገርኩኝ እኮ፣ የሆነ ሰው በሱ ስም እንትን ሲለኝ ይኸው ነግሬያቸዋለሁ።
እኔ ልጨርስ፣ እኔ ልጨርስ፣ ቆይ።
አታቀኝማ፣ አታቀኝም።
ልጨርስ፣ ቆይ፣ ልጨርስ።
ያ
ይሄ ስለሆነ እሱም በዚህ ጋርና አንቺም አለሽ፣ እሱም የእሱም ፓርቲ ይናገርና አንቺ ደግሞ ትናገራለሽ።
ልጨርስ፣ ቆይ።
አዳምጪው ግን ይናገር።
First of all surgeon አይደለሽም። ይሄን እሷም ታውቀዋለች። አንድ ሁለተኛው አንድ ነገር ማወቅ ያለብህ የሰው ልጅ ይተዋወቃል፣ ይግባባል፣ ወደ marriage ይሄዳል። ሄድኩኝ፣ አየዋት፣ አልተግባባንም፣ ትቼ መጣሁ። አሜሪካ መኖር ፍላጎቱ የለኝም እኔ that's it። ከዛ በተረፈ የተፈጠረ አንድም ነገር የለም። የበደልኳት የበደለችኝ አንድም ነገር የለም። ነገር ግን ልንገርህ፣ እኔ ሳምንት እዛ ስቀመጥ ሰው ጋር ሲሄድ 15 ደቂቃ ስትመጣ ፖሊስ ጋር ነው ምደውልልህ ነው ያለችኝ። እዮዳብ፣ አንተ የሰው አገር ሂደህ ፖሊስ ጋር ደውዬ አሳስርሃለሁ ስትልህ ሚስት ወስዳ invitation የላከችልህ ሴት ምን አይነት ነገር feel ታደርጋለህ? ከዛ በኋላ ምን ብላ ጻፈችልኝ message? ለኢሚግሬሽን ለምናምን ከሀገር እንዳትወጣ አደርጋለሁ ምናምን። እብደት ነው እንደ ይሄ። In 10 minute ደግሞ ተመልሳ sorry ትለኛለች። በቃ እኔና አንቺ መግባባት አንችልም። እኔ ኢትዮጵያ ልሂድ፣ ኢትዮጵያ ስትመጪ ነገሮቹን እናስተካክላለን ብያት መጣው። አለቀ። የተፈጠረ ነገር የለም፣ የተጭበረበረ ነገር የለም። ምናልባት ከእሷ ጋር ሳንስማማ ስንቀር ለብቻዬ ስሆን ሲጀምር ለ shopping መጣው አልኩኝ። ለ shopping መጣው ማለት እሷ invitation ልካልኝ መምጣቱ ምኑ ጋ ነው ውሸት ንገረኝ። ምኑ ጋ ነው ይሄን ያክል እንደ ወንጀል ተቆጥሮ የሚታሰበው? ምኑ ጋ ነው ስህተቱ ንገረኝ። Is nothing። ነገር ግን ቆይ ልጨርስ ልጨርስ። ነገር ግን በዚህ ደረጃ ወንጀል እንደተፈጠረ፣ ኃጢአት እንደሰራው፣ እንዳጭበረበርኳት አንተም እሷም ቁጭ ብላችሁ ስታወሩ ሌላ ነገር ነው የሚመስለው። ለሴት ክብርም አይደለም ይሄ። ነገ እኮ ታገባለች እቺ ልጅ። ነገ እኮ ባል ይፈልጋታል እኮ። ማን የትኛው ወንድ ነው
እኔ ባል አልፈልግም። እኔ ባል አልፈልግም።
ነው ፈልጊ አትፈልጊ አይደለም፣ በቃ አይደረግም።
አይ ባል ይፈልጋታል ምናምን ሳይሆን ባል እኔ አልፈልግም። ውሸታም ባል አልፈልግም። እንደገና ደግሞ ፈርት አድርጎኝ የሚሄድ ሰው አልፈልግም። እኔ በራሴ ሴት ልጅ ሳታገባ መኖር ትችላለች። Yes.
Surgeon ቆይ ዶክተር ጫልቱ ቆይ ስለ አሁን ስለ አንዴ መንሱር ጀማል በደንብ አድርገህ አዳምጥ። አንተም በሁለት ነገር ነው። እኔ አክቲቪስት ነኝ። የፖለቲካውን ተወው። አሁን እኔ በግለሰብ ገብቼ በትዳራችሁ አልገባሁም፣ ጭራሽ አላወራውም። እሱ መጨረሻ ላይ መረጃው ሲደርሰኝ አንተ ለእኔ የነገርከኝ፣ ለእኛ የነገርከን shopping ላደርግ መጥቼ ነው ምናምን ነው፣ በአንድ ቀን ነው።
ከእሷ ጋር ከወጣው በኋላ yes.
እኔ አንተ ጆን ዳንኤል ባለንበት በአንድ ቀን ነው እኔ ቪዛ አስመትቼ businessman ስለሆንኩ።
እውነት ነው፣ እውነት ነው፣ ትክክል ብያለሁ።
ስለ እሷ ጉዳይ የነገርከን ነገር የለም። ለአንተ አንድ ነገር የምልህ ግን አዎ።
ለምን ይሄ እኮ too personal, my brother፣ ይሄ ሁሉ personal ነው።
እና የሀገሬ ሰዎች ቡጥቡጡ እንደቀጠለ ነው። ግን እኔ አንድ ጥያቄ አለኝ ለሁሉም ሰው ማለት ነው፣ ይሄን ለሚሰማ ሁሉ። ቆይ አንድ ሰው በፊትም እኮ በትዳር ብዙ ሰው ይጋጫል። ግን ለምንድን ነው አደባባይ ላይ የሚወጣው? ሲቀጥል ደግሞ አንድ ሰው ይጣላል፣ ይፋታል፣ ይገናኛል፣ ይታረቃል። ያኔ ምንድን ነው አዲስ ነገር የሆነው ዛሬ ዘመን? እኔ አልገባኝም። ትዳር በአደባባይ ሁይ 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 ብሎ ይገባል፣ ሁይ ሁይ ተብሎ ይወጣል። ምንም ሊገባኝ አልቻለም። እና በጥቅሉ የሀገሬ ሰዎች በደንብ ካልገባችሁ መንሱር ጀማል የሆነች ሴት አገባሻለሁ ብሎ ቪዛ ልካለት አሜሪካ ሄዴ፣ አሜሪካ ከሄደ በኋላ ደግሞ በሳምንት ውስጥ ተጣልቶ ሲጠይቁት ለ shopping ነው የሄድኩት ብሎ ስላለ፣ ከዛ ሚስት ተብዬዋ ደግሞ ለምንድን ነው አግብቼ ነው የሄድኩት ያላልከው በሚል ነው ክስ የመሰረተችው። እና ዮኒ ማኛም
Just shopping ለማድረግ weather ኡ ጥሩ ስለሆነ። ከዛ በተረፈ ግን ያመጣሁልህ ሚጥሚጣ ትቀበለኛለህ እንጂ አልቀበልህም ብትለኝ፣ በጉልበት ላጠጣህ ብትል ህግ ያለበት ሀገር ነው። እኔ እኮ ሴኔተር ነች invite ያደረገችኝ። ጠበቃ አለኝ እኔ እዚህ international ጠበቃ አለኝ።
One week later.
ካለበለዚያ ግን እንደዚህ ሀገር
እሱ አንቺ እንኳን ፖሊስ እንኳን ለጠራሽው ይቅርታ ላልሽ ሰው እኮ አልገደልም። የሆነ ቦታ መሸ፣ ፖሊስ ለጠራሽበት እንኳን ለጠራባለሁ ላልሽው እንኳን ይቅርታ ላልሽው፣ እሱ ግን ሙሉ በሙሉ ጥፋት ካለብኝ ይቅርታ እያለሽ ነው። አንቺ ግን አሁንም ልክ የአሸናፊነት ስሜት ነው ያለሽ። ይሄ ይደብራል።
አይ ይሄ ጥፋት ነው። ይቅርታ ከሆነ ይሄ ጥፋት ከሆነ ያ እኔ እንግዲህ ይሄን እንደ እንትን አልቆጠርኩትም።
አዎ በጥፋት ነው፣ በጣም ጥፋት ነው። ፖሊስ እጠራለሁ ማለት ብልግና ጥፋት ሳይሆን ብልግና
ያ እንደሱ ጥፋት ከሆነ okay ብልግና ነው።
እንዴ በጣም ከባድ ነው።
ሌላውን ሰው ላል እችላለሁ ማለት ነው። ከአሁን በኋላ የሚመጣውን ባሌን በቃ ሁለተኛ እንደሱ አለው።
አዎ ገባሽ? ይሄ
ጥሩነቱ አሁን የሚመጣው ባሌ ነጭ ስለሆነ ያው እሱ
ኧረ አሪፍ ነው፣ አሪፍ ነው እናቱ። ለማንኛውም ሰላማችሁ ብዝት ይበል።
ብለው እንትን አይለውም፣ ይገባዋል።
ከዚህ በኋላ ምን profile ኡንም አንሺው አስፈላጊ ከላይ
አይ profile ኡን ፍቺው ይምጣና አነሳለታለሁ። Marriage እንትን
አዎ እስከዛ ያስፈልግሻል፣ ይቀመጥልሽ።
ሲመጣ Divorce ኡ ይምጣ። ከዚያም በኋላ divorce ኡ ሲመጣ ያው ይላክልኝ። ከዚያም በኋላ እኔ profile ኡን ሁሉ
ምን ያደርግልሻል? የማትፈልጊው ሰው profile ማድረግ ምንድን ነው ጥቅሙ?
ምን ችግር አለው? ይቀመጥ። ያው ብዙ ሰዎች ጋር እንዲደርስ ስለምፈልግ ነው። የሆነ ብዙ ነገሮች ስላሉ እሱንም አንድ ላይ cancel ያደርጋል። ከዚያም በኋላ እንትን ይላል። እኔ አሁን ለምሳሌ እኔ እኮ profile ኡ እዚህ ላይ እኔ ላይም ሲቀመጥ የኔ ጓደኛ ደስ ላይለው ይችላል። ይሄን ልንገርህ።
እንደ ከምኔው ባልኖሮች ከምኔው ጓደኛሽ ይሄማ
እኔ ገና በፊትም ሰዎች ይፈልጉኝ ነበር። እኔ መርጬ ኢትዮጵያዊ ወንድሜ ይሻለኛል ብዬ ነው እንጂ።
አይ ይኸውልሽ አንቺ ራስሽን እኮ እዚህ ጋር አስፎገርሽ። በትዳር
ማስፎገር አይደለም። No፣ ልነግርህ ነው። ቆይ ልንገርህ፣ እኔ እውነት እኮ ነው የምናገረው ዮኒ።
ሌላ boyfriend በዚሁ ትዳር
Yeah፣ ወዲያውኑ done። Yeah፣ እንደሱ ነው መሆን ያለበት። እንዴ ታዲያ?
ያስከስስሻል እኮ legally ትዳርሽን ሳትፈቺ ሌላ ሰው መያዝ አያስከስስም እንዴ?
አይ already ሂዷላ፣ ያስከስሳል፣ አውቃለሁ።
ታዲያ እሱን ከሄደ በኋላ ለምንድን ነው profile የምታደርጊው?
ወንጀል ነው፣ ያስከስሳል።
ለምን ታደርጊያለሽ?
Especially divorce ሳላደርግ ሌላ ነገር ውስጥ መግባት በጣም ወንጀል ነው፣ ግን አውቃለሁ።
እያወቅሽ አንቺ ነሽ የምታጠፊው።
አይ እያወቅኩኝም ላጥፋ እወጣዋለሁ። ለምን እንዳረኩኝ አሁን ለምሳሌ እንደዚህ እንደዚህ አድርጋለች ሲባል ያ እንዲህ እንዲህ አድርጋለሁ፣ እንዲህ እንዲህ ስለሆነ አድርጋለሁ I'm done yeah።
እሷ ሌላ boyfriend ትብሳለች፣ ኑሯን እየኖረች ነው። በሳምንት ውስጥ ፍቅር እንደሆነ
ያ አንተም enjoy አድርግ።
እቃቃ ነበር የነበረው።
ቶሎ በል በጠዋቱ።
እና የሀገሬ ልጆች ቡጥቡጡ ይሄን ይመስላል። በጣም ከባድ ነው እውነት ትዳር እንደዚህ ከሆነ ያሰኛል ማለት ነው። እና አሜሪካን አስጎብኝተዋለች በትንሹም ቢሆን። ለማንኛውም አብራችሁ ስለነበራችሁ ከልብ አመሰግናለሁ። Bye bye።